ትንሽ ሼፍ ዮናስ ነው ወሬውን ያመጣው። ቦታው ላይ ሄደው እንግዲህ ያጣሩ ሰዎች አሉ። የአካባቢው ሰዎች በአንድ ድምጽ ይስማማሉ። አለመብላቷ በቃ ለአካባቢው ሰዎች ግልጽ ነው እና እሷም ፈቃደኛ ነች። አንድ ቤት ውስጥ ተዘግቶባት ለምን ያህል ጊዜ እንደማትበላ ማንም ሰው ማረጋገጥ ይችላል። ይሄ ደግሞ ተረጋግጧል። የሚገርመው ደግሞ ምግብ አብሳይ ነች።
ወይ ጉድ! እንዴት እንዲህ?
ትንሽ ለየት ያለ ወሬ ነው። አምጪው።
ጨውን እንኳን አትቀምስም?
ጠይቃለሁ። እስኪ አሪፍ ጥያቄ ነው። እንደውም እሱን በጥያቄ መልክ አቀርበዋለሁ። ጎረቤቶቿን፣ የአካባቢው ነዋሪዎች ምን ይላሉ ስለዚህ ሴት? ሼፍ ዮናስስ፣ ምክንያቱም የወሬው አምጪ እሱ ስለሆነ በዚህ ጉዳይ ላይ ምን ይላል? አብረን ሆነን ጉዳዩን ለማጣራት እንሞክራለን። ከመልእክቶች በኋላ ከ3 ዓመት በላይ ምግብና ውሃ ቀምሳ አታውቅም የተባለችው ሴት ጉዳይ አነጋገረ የሚለውን ወሬ እነግራችኋለን። ሼፍ ዮናስ ያዝ አድርጎ መጣ። ምግብ ማትበላ ሴት አለች ተባለች ወደ ኮንታ ወረዳ አካባቢና በዚህ ጉዳይ ላይ አቶ በላቸው የአካባቢው ነዋሪ ናቸው። ለምስክርነት ደውዬላቸዋለሁ። አቶ በላቸው እንደምን አመሸህ?
እግዚአብሔር ይመስገን።
ምንድን ነው የምሰማው ነገር እውነት ነው በዚህ ጉዳይ ላይ? ምክንያቱም ምግብ ሳይበላ አንድ ሰው መኖር አይችልም እና የዚህ ሴት አፈጣጠር ግን ይለያል እያሉ ነው ብዙ ሰዎች እየደወሉልን ነው። ምንድን ነው?
ትክክል ነው። እኔ ራሴ ልጅቷን ለማየት ሁለት ሶስቴ ከዚህ ትውልዴ እዚህ ነው ለማየት ሞክሬ ነበረ። በስራ case አልተመቸኝም። አሁን ልጆቹ ከእሷ ጋር አብረው አደጎች እኔ ጋር አሉ። እንዳሉም እንደማትበላ ደግሞ ከዚህም በፊትም ከ2-3 ዓመት በፊት አረጋግጫለሁ።
እንዴት ተረጋግጧል? ለምሳሌ?
ማለት ልጆቹ አሁን እኔ ጋር ሲመጡ እረፍት ትምህርት ቤት መጥቶ እኔ ጋር ያርፋሉ። እኔ የዛ ተወላጅ ነኝ። ከዛ መጥቶ እዚህ ትምህርት ሲማሩ እንዲህ ማትበላ ልጅ አለች ምናምን ሲሉኝ እንዴት እኔን አታገናኘኝም? እኔን ማገናኘት አለ ሄዳለሁ። እዛ በስራ ምክንያት እኔ ጠይቃቸዋለሁ ልጆችን እናገናኛለን ይሉኛሉ። አንተ እንድናቀርቢ በአግባቡ አታናግሪም የሚሉም አሉ፣ ልጅቷን ማለት ነው። ለዛ ነው እና አሁን በተግባር ትክክለኛ መሆኑን ማረጋገጥ የሚፈልግ ሰው ካለ እኔ ቀጥታ ከዛ ሰው ጋር ወስጄ ልጅቱን ማሳየት ይችላለሁ።
አሁን ያልገባኝ ነገር ከተፈጠረች ጀምሮ ምግብ አትበላም ነው ወይስ አሁን ካደገች በኋላ ምግብ አትበላም ነው? አልገባኝም።
ምግብ ብቻ አይደለም፣ ውሃም አትጠጣም። ምግብ ብቻ አይደለም፣ ውሃም አትጠጣም። አሁን እንደምነግሩኝ ሽንት ቤትም አትሄድም፣ ውሃ ሽንትም ጭቃ ሽንትም እንደዛም አትሄድም። ስራ ትሰራለች። እኛ ምግብ ስንበላ ደስ ብሏት እኛ እንድንበላ ትፈልጋለች ይላሉ ልጆቹ አሁን ሲያወሩ። ምግብ የሚባል ነገር ግን በፍጹም ሰዎቹ እንደውም ያኖሯት እናቷ ሞታለች። በነገራችን ላይ ሰው ጋር ተጠግታ ነው የምትኖረው። ጎበዝ ተማሪ ነበረች ልጅቱ እንደሚያወሩት። አሁን ግን ትምህርት አቋርጣለች።
በምን በአካባቢው ሰዎች ምግብ አትበላም የሚል ይጠቋቆምባታል ምናምን የሚባል ነገር ሰምቻለሁ።
አዎ፣ ገጠር ውስጥ ልጆቹ ምንድን ነው የሚሉት? ምግብ ማትበላው ልጅ ይቻት ምግብ ማትበላም ውሃ ማትጠጣም እቺ ናት ምናምን። በዛ ተበሳጭታ ነው ትምህርት ያቆመችው ይመስለኛል እንደሚያወሩት ልጆቹ። እና አሁን ሰው ጋር ተጠግታ ነው የምትኖረው። ቤተሰብ ያላት አይመስለኝም። እናቷ ሞታለች።
የት ነው አካባቢው? ያለችበት ቦታ የት ነው?
ጪዳ ከተማ፣ ኮንታ ልዩ ወረዳ ሆኖ ጪዳ ከተማ ናት። ከወረዳው ወደ 17 ኪሎ ሜትር ርቀት ናት ከተማዋ። ከጅማ 84 ኪሎ ሜትር ነው።
ይህን የሚያረጋግጥልን ጓደኞቿ ወይ ሌላ ተጨማሪ ሰው ማግኘት እንችላለን?
አሁን ራሷ ከእረፍት የመጣች አለች። ከዛ ጎረቤት እኔ ጋር አለች። አሁን
ማውራት እችላለሁ ከእሷ ጋር?
አዎ ትችላለች።
እስኪ አንዴ ላውራት።
እሺ ቆይ ላገናኘህ። ነይ ነይ። ስንዱ ናት።
ስንዱ እሺ።
ስንዱ እስኪ ተማሪ ናት። እረፍት እኔ ጋር መጣ ነው። ያው እዛው አንድ አካባቢ ናቸው። አንድ ሰፈር እንደ ጎረቤት ናቸው። እሷ በደንብ ታውቃታለች።
እስኪ ላውራት እስኪ።
እስኪ አትፍሪ፣ አታንገሪ።
Hello።
ጤና ይስጥልኝ። እንደምን አመሸሽ ስንዱ?
ሰላም ነው?
አለን አለን። ደህና ነሽ?
ደህና ነኝ።
ማን ነው ስሟ? ምግብ ምንም ማትበላ ውሃ ማትጠጣዋ ሴት ታሪክ ስሟ ማን ነው ታውቂያታለሽ?
አዎ፣ ሙሉ ወርቅ።
ሙሉ ወርቅ ነው የምትባለው?
አዎ።
ጓደኛሽ ነች?
አዎ፣ ያው የሰፈር ልጅ ነች።
ይሄ የምንሰማው ነገር እውነት ነው? በእርግጥም አሁን አንቺ ምስክርነት ብትጠየቂ፣ ምክንያቱም እሷ በጉዳዩ ላይ ምንም ነገር መናገር አትፈልግም፣ እሷም ማግኘት ስላልቻለን ነው። እና በእርግጥም ምንም ነገር አትበላም። አንቺ ስታውቂያት?
አዎ፣ አትበላም።
አትጠጣም፣ ውሃም?
አትጠጣም፣ አትበላም፣ ምንም።
ሽንት ቤት አትጠቀምም?
አትጠቀምም።
እንዴት መኖር ቻለች? አልገባኝም። አንዳንዴ እንደዚህ ህንድ ውስጥ በጸሎት በምናምን በቃ እንደዚህ አይነት ነገር ያደርጋሉ። እሷ ግን እየሰራች ምግብ እያበሰለች ምግብ አትበላም።
አዎ ታበስላለች፣ በቃ ሁሉንም ነገር ትሰራለች፣ ግን አትበላም። ዝም ብላ ትኖራለች።
ተደብቃም አትበላም? ተደብቃ?
ኧረ ምንም አትበላም።
እናንተ ፈትሻችኋታል? አሁን እንደዚህ አይነት ስም የወጣላት አካባቢዋ ላይ በእርግጥም ሰው አውቆ ነው?
አዎ፣ አትበላም። ሰው አይቷታል።
ኪሎዋ እንዴት ነው?
ሰውነቷማ በቃ እንደምትበላ ሰው ነው የምትመስለው፣ ግን ምንም አትበላም።
እድሜዋ ምን ያህል ይሆናል?
እድሜዋ ቢያንስ 20 ቢሆን 20 ምናምን ይሆናል።
ሞላ ያለች ነች? ወፍራም ነች?
አዎ፣ የሆነ አጠር ምትል በቃ ታምራለች፣ ልክ እንደምትበላ ሰው ግን ምንም አትበላም።
ሰው በደንብ አካባቢው ላይ በደንብ ይሄን ጉዳይ በደንብ እርግጠኛ ሆኖ ያወራል።
አዎ እርግጠኛ ነው፣ አትበላም። ተጠይቃለች። እሷ ዝም ስለምትፈራ ነው እንጂ አትበላም ምንም።
እድሜው አሁን ለጋብቻ ደርሷል። እንዴት ነው ወደ ትዳሩ ምናምን የመግባት ሀሳብ አላት?
እንደዛ አይነት ነገር እኔ እንጃ አታስብም፣ አትፈልግም፣ ደግሞ ፍላጎቷም የላትም።
በባህሪዋ ወጣ ያለች ነች።
አዎ።
እና እንደው ስለሷ የተለየ ነገር ምን አየሽ? ያው ጓደኛዋ ስለሆንሽ ምን የተለየ ነገር አላት?
በቃ እኔ እስከሚያውቅ ድረስ አትበላም፣ አትጠጣም። በቃ እንደምትበላ ሰው ነው። ባህሯ ምናምን አሪፍ ነው።
ሌሎችስ ሲበሉ ደስ ይላታል። ምግብ ታበስላለች?
አዎ ታበስላለች።
ታዲያ ስታቀርብ ለሰው አትቀምስም?
ኧረ ምንም አትቀምስም። በትክክል ትሰራለች እንጂ ምንም አትቀምስም።
አንቺ አሁን እርግጠኛ ሆነሽ ላለመብላቷ መናገር ትችያለሽ?
ኧረ እችላለሁ። ሰው ሲበላ ደስ ይላታል። በቃ እሷ አትበላም። ሰው ሲበላ ግን ሰው ምናምን እንትን ትላለች፣ ደስ ይላታል። በቃ ሰው ሲበላ ምናምን ግን አትፈልግም፣ እሷ አትበላም።
ቆይ ያልበላችሁ ለምን ያህል ጊዜ ነው ሊባል ይችላል? በእድሜ ማለት እድሜ ልኳን ከተወለደች ወይስ ከሆነ አመት በኋላ?
አይ መጀመሪያማ ትበላለች። ከዛን ቀስ በቀስ እያስጠላኝ በቃ ምናምን ሲመጣኝ አመመኝ። ከዛን በቃ ተውኩኝ ምናምን አለች። አትበላም ግን።
ምግብ ካቆመች ምን ያህል ጊዜ ይሆናታል?
ምግብ ካቆመች ያው 3 አመት ምናምን ይሆናታል።
እና ላለፈው 3 አመት ምንም ነገር አልበላችም?
አልበላችም። ከዛም እንደውም ይበልጣል ከሶስት።
አስጠላኝ ነው የምትለው በቃ።
አዎ በቃ አትበላም። ሰው ሲበላ ደስ ይላታል፣ ግን እሷ ምንም ሰርታ ታቀርባለች፣ ግን ምንም አትቀምስም፣ ምን አትልም፣ ግን በትክክል ትሰራለች።
እናንተ አረጋግጣችኋል ተደብቃ ለመብላቷን?
ኧረ ምንም አትበላም። እኔ በጣም ነው የሚያውቀው። አትበላም፣ አረጋግጠናል። ሰው ሁሉ ያውቃታል። ቤት ውስጥ የሆነ ቦታ ሄዶ ሌላ ቦታ ሄዶ ቤት ውስጥ ምግብ ምናምን አስቀምጦ ሰው ሲመለስም እሷ ምንም አትበላም፣ ሽንት ቤትም አትጠቀምም። በቃ ያው እንደምትበላ ሰው ነው።
እሺ እንግዲህ ስንዱ ስለ ጓደኛሽ ታሪክ ስለነገርሽኝ በጣም ደስ ብሎኛል። እሷን ላወራት ፈልጌ ነበር፣ በጣም ታፍራለች፣ መናገርም አትችልም እያሉኝ ነው። ምንድን ነው?
አዎ በቃ ሰው ዝም ብሎ እንትን አድርጓት ነው፣ ፈርታ ነው።
ሰው መጠቋቆሚያ ምናምን ስለሚያደርጋት በዚህ ጉዳይ ላይ ምንም ማለት አትፈልግም።
አዎ ሰው እንትን አድርጓት ነው፣ ማውራት አትፈልግም፣ ግን ትናገራለች። ቀስ በቀስ ስንጠይቃት ትናገራለች።
እሺ እንግዲህ ከልብ አመሰግናለሁ ሁለታችሁንም። መልካም ምሽት። እሺ
እሺ ቻው።
ያው እንግዲህ ወሬውን የሚያመጣው ሼፍ ዮናስ አንተ ስለሆንክ እንዴት ነው ሰው ሳይበላ ድንገት ነው ከ3 ዓመት በላይ ሆኗታል እንግዲህ ምግብ ከበላች እየተባለ ነው።
እኔም በጣም የገረመኝ ወዲያው ስልኩ እኔ ጋር እንደተደወለ ግራ ተጋባው። አንደኛ ከሙያ ጋርም ስለተገናኘብኝ የምግብ ባለሙያም ስለሆነች የምግብ ባለሙያ ሆና ምግብ ሳትቀምስ ምግብ ሳትበላ መኖር በጣም አስገረመኝ። እርግጠኛ ደግሞ አንተ ከመምጣትህ በፊት በጣም ብዙ ደዋውያለሁ። ብዙ ለማጣራት ሙከራ አድርጌ እሱ ለማግኘት ሙከራ አድርጌ ነበረ። አንተ እንደሰማው ምንም ማናገር አትችልም እና ከቻላችሁ መምጣት ከቻላችሁ ነበር። ግን እዛ ድረስ መምጣት አልችልም ስላልኳቸው ስልክ የደወልናቸው። ያለ ምግብ መብላት መቆየት ግን በጣም በጣም ከባድ ነው። እንደው የሃይማኖት አባቶች እንደው ካናገርን በስተቀር ያለ ምግብ የመላእክ ኑሮ ማለት እኮ ነው። ሰው እንዴት ያለ ምግብ ይኖራልና ትንሽ ከበድ ይላል ሰይፉ።
እንግዲህ በጣም አነጋጋሪ ነው። ሳይንሱ እንዲህ ያሉ ነገሮች ምን ይላል? ምክንያቱም ከአሁን በፊት ህንድ ውስጥ ይመስለኛል ካሜራ ተገጥሞባቸው አንድ ሽማግሌ meditate ያደረጉ በቃ ይሄ በዮጋ አይነት ነገር ሰውነታቸውን ጥፍጥፍ አድርገው ለበርካታ ቀናት እንደቆዩ የሚያሳይ 90 አካባቢ ቀናት።
90 ቀናት እንደቆዩ መረጃ አለ።
እቺ ልጅ ደግሞ እንግዲህ ኢትዮጵያ ውስጥ ነው ላለፉት እንግዲህ በወጣትነት ዘመኗ ትበላ ነበረ ግን በአመታት ደረጃ አትበላም።
ደረጃ በጣም
የአካባቢውም ሰው ሁሉም ሰው ነው የሚያውቃት። መጠቋቆሚያም እስከ መሆን ደርሳለችና ወሬው እኛ ጆሮ የመጣው በዚህ ምክንያት ነው የተባለ ነው።
እንግዲህ ሙሉ ወርቅን የሕክምና ባለሙያዎች ስምና ባለሙያዎች እንግዲህ እንደው አካል አግኝተው እንደ እርግጠኛ መቼም ለጥናት የሚከፍት ነገር ይመስለኛል ሰፊ ነገርና ቢያገኟትና እንደው በቂ መረጃ ለህዝቡ ቢያደርሱ እኛ ቁንጽል ነገር የተናገርነው ሰፋ አድርገነዋል። ሰዎች እንግዲህ በሰፊው እንዲሰሩበት እንጋብዛለን።
ያው እንግዲህ የምታደምጡት ታዲያስ አዲስ ነው። በዜማ ግብዣ ትንሽ ዘና ብለን እንመለሳ።